ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሳራ ዛናው ቻናል ተከታታዮች እንዴት ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ የክርስቶስ ሰላም ይብዛላችሁ። ለሳራ ዛናው ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የደውል ምልክቱን መንካታችሁን አትርሱ። ቤተሰብ የሆናችሁ ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። አበረታቱኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ምንድን ነው መሰላችሁ ቤተሰብ፣ እነዚህን ሁለት እቃዎች አሳያችኋለሁ ማለት ነው። እነዚህ ሁለት እቃዎች አሉ። እነዚህን ሁለት እቃዎች የምታውቁት አላችሁ ብዬ አስባለሁ እና በጣም በጣም ጠቃሚ ናቸው። እና ይቺ እቃ በጣም አስፈላጊና ጠቃሚ ናቸው። እዚህ ውስጥ እነዚህ ሁለቱ ሞልተውብኝ ሁለት ላረግ ፈልጌ ሳይሆን ቤተሰብ ታያችኋል አይደለ? ታያችኋል አይደል? ይሄ ሞልቶ ያው ስለምታውቁት ነው፣ ሞልቶብኝ እንዳይመስላችሁ ምላችሁ ማለት ነው። ይቺ አንድ ክርስቲያን ማለት ነው። ይቺ የአስራት ማጠራቀሚያ ናት። ይቺ ደግሞ የራሴ የማጠራቀምባት ናትና ዙሮ እነዚህን አሁን ከፍተን አሁን በዚህ በምለቀው ቪዲዮ ይሄ ስንት ውስጡ ስንት ብር እንደሆነ፣ ይሄ ስንት ብር እንደሆነ ያወቀ፣ ሁለቱንም ያወቀ ማለት ነው። አሁን በእናንተ ፊት ከፍተዋለሁ። በዚህ ቪዲዮ ሳይሆን በ part two ቪዲዮ ከፍተዋለሁ። እዚህ ውስጥ ያለውን ያወቀ ሰው ሳውዲ ከሆናችሁ ካርዱን ገዝቼ የ50 ብር እሸልማችኋለሁ። ኢትዮጵያ ከሆናችሁ ደግሞ የ50ውን ብር መንዝሬ በየትም ቦታ ቢሆን አገራችሁ ባላችሁበት account ትልኩልኝና እልክላችኋለሁ። ያወቀ ይሄ ስንት ነው ያለው፣ ይሄ ስንት ነው ያለው የሚለው ማለት ነው። ይቺ ትንሽ ናት ያለቻት። ይቺ የአስራት ብሬን የማጠራቀሙባት ናት። አስራት ምንድን ነው ለምትሉ አንድ ክርስቲያን ከ110 ግዴታ ለቤተ ክርስቲያን ነው የሚያደርገው። ከ10 አንድ ለቤተ ክርስቲያን፣ ከ110 ከ1000 100 ብር የእሱ አይደለም። ይሄ ግዴታና ግዴታ የቤተ ክርስቲያን ሕግ ነው። ያንን ታደርጋለች ወይ ካላችሁኝ አላደርግም፣ ግን በአመት አንድ ጊዜ አስራቴን አወጣለሁ። ተወልጄ ያሳደገኝ፣ ስመ ክርስትና የሰጠኝ፣ የልጅነት ጸጋዬን ያገኘሁበት ደብሬ ላሳደገኝ ከደሞዜ ከማገኘውና ቤተ ክርስቲያን ካስተማረችኝ ግዴታ ከጣለችብኝ በሱ ልክ ሳይሆን የነየትኩትን በዚች አጠራቅሜ መጋቢት መድኃኔዓለም በ27 ነውና ተወልጄ ያደግኩበት ደብር ለዛ አስገባለሁኝ። ያው ለእንትን ውዳሴ ከንቱ እንዳይሆንብኝ እንዳልኳችሁ በደሞዜ ልክ ቤተክርስቲያን እንዳዘዘችኝ እንዳስተማረች አላደርግም። ግን በአመት አንድ ጊዜ ተወልጄ ላደግኩበት ደብር የቻልኩትን የነየትኩትን አስገባለሁኝ እላችኋለሁ። እቺ ደግሞ ሰዎቹም ስጦታ ሲሰጡኝ ምንም ደግሞ ሳንቲም change ሲኖረኝ ምንም የማጠራቅ እቺ ማለት ናት። እቺ ሰዎቹም ስጦታ ሲሰጡኝም ግን እዚህ ቤት ከገባሁ ጀምሬ ስጦታ ሲሰጠኝ ባጠራቅም የት ይደርስ ነበረ? ያው እንትን አሁን ላይ ቀረ እንጂ በፊት 100 ብር ምንም ምንም ትሰጠናለች። የበዓል ደግሞ የጾም ፍች ደግሞ የሮመዳን ፍች ይሰጠናል። ያንን አላጠራቅምም፣ አጥፍቼዋለሁኝ። ከቅርብ ጊዜ ወዲህ ነው ማጠራቀም የጀመርኩት እና ዙሮ አሁን በሁለተኛው ቪዲዮ እንደነገርኳችሁ ከፍቼ እዚሁ እናንተ ፊት ከፍትና እናንተ ፊት ቆጥረዋለሁኝ። ላወቀ ሰው ይሄን ያህል ነው ብሎ በዚህ በአሁን በምለቀው ቪዲዮ ስር ላወቀ ሰው፣ ትክክለኛውን ላወቀ ሰው ማርያምን እመቤቴን አልሸውዳችሁም። የ50 ብር ካርድ እሸልማችኋል። ካርድ የምትፈልጉ ካርድ፣ ካርድ የማትፈልጉ ደግሞ ብሩንም ካላችሁ ኢትዮጵያም ያላችሁ ከሆናችሁ ያወቃችሁት አስቀምጥላችኋለሁ። እናንተ ለማወቅና ለመገመት ተከታተሉ። ሁለተኛው ቪዲዮ ላይ እለቀዋለሁ ማለት ነው። ምክንያቱም እዚህ ላይ ከለቀኩት እንትን challenge አይሆንም ወይም ደግሞ አወቃችሁ ማለት አይደለም እላችኋለሁ። እና የመዳም ቅመሞች ይችን ነገር ብትጠቀሙ ማለት አሁን እኔ ሰሞኑን እንትን ይሄ ሱቅ ስትወጡ በጣም አሁን ላይ የሚሰጧችሁ መልስ ሳንቲም ነው። ያችን ሳንቲም ከምታጠፏት እዚች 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 ብታጠራቅሟት አሪፍ ነገር ናት። እኔ ግን በመሀልም ሳጣም ስለማጠፋው ነው እንጂ ዝርዝር ባገኘው ቁጥር ራሶችን ባጠራቅማት በጣም አሁን ላይ እንደዚህ እንትን ስትሉ ዋጋዋ ጥሩ ነው እላችኋለሁ። እና እቺ ነገር ሀሪፍ ናት፣ ቆንጆ ናት እላችኋለሁ። እንደዚህ ብር ደግሞ ጥት አሁን እኔ ብር አጥቼ ሲጠረርብኝ ትዝ አለችኝ ማለት ነው። እዚች ውስጥ ማጠራቀም ትዝ አለኝና እስኪ አሁን ከተመልካቾቼ ጋር ለምን ከፍቼ አላያትም ስንት እንደደረሰች። ግን ማጠራቀም ከጀመርኳ ከ2 ዓመት በልጧታል። እዚህ አሁን እዚህ ቤት 5 ዓመት ሆኖኛል። እኔ ግን እችን ያትች እንግዲህ በ2 ዓመቱ ራሱ አልሞላችም። መሙላት ነበረባት አይደለ? ያስንኳኳለች፣ አልሞላችም። መሙላት ነበረባት። አሁን ግን ስንት ሳንቲም እንደደረሰች እናያለን። አብረን እንፈታለን። አብረን ሳንቲሙን እንቆጥራለን። ያወቀ በትክክል ይሄን ያህል ብር ነው ብሎ ያወቀ 50 ሪያል ይሸለማል። 50 ሪያል በኢትዮጵያ 2000 ብር ይሆናል። ካርድም ደግሞ ያላችሁ የ50 ብር ካርድ ይገዛላችኋል። ሳውዲ ሆናችሁ ያወቃችሁ ነው እና እስኪ ለማወቅ ተዘጋጅላችኋለሁ። መልሰን ደግሞ በ part two የምንመጣው የዚህን ስንት እንደሆነ ይዘን እንመጣለን። ተከታተሉኝ። ወዳችሁና ፈቅዳችሁ ደግሞ ለምትከታተሉኝ ለምታበረታቱኝ እህት ወንድሞቼ በጣም ነው የማመሰግነው። ያው እንግዲህ መጀመሪያችን ነው የምከፍታት። ያትስ ጫፍ ደርሳለች። ነገር ሞልታለች። እንዴት ትታያለች አይደለ? ያ ትታያለች። የምን ጉራ ነው እንዴ? ላሳይሽ እንዴ? የጉራ ነው።
ብር ካርድ ብዬ እኔን አፍጥጬ እንዲመለከት ነው አሁን እሱ ላይ።
አይ አንቺም ካወቅሽ ገምሽ አብረሽ እዚህ ቪዲዮን እየሰሙሽ እቺ አሁን እዚህ ውስጥ ስንት ይመስልሻል? ስንት ይሆናል?
Comment ላይ ትእዛዛችን በታዘዝነው መሰረት እጽፋለሁ።
በታዘዝነው መሰረት አሁን ተናግረሽ ነዋ። አሁን ማርያም ተናገሪ። ካወቅሽ ላንቺም ትሰጫለሽ።
Comment ላይ እጽፍልሻለሁ።
አንቺ እኮ እዚህ አለሽ። እነሱ እኮ comment ላይ ጻፍ የሚሉሽ አሁን አንቺ አጠገቢ አብረሽ ስላለሽ ስቆጥረው ታየዋለሽ።
ማለት ችግር የለውም። በዛውም ዶላሩ ይቆጥራል። እዛ ጽፌ ያገኘዋለሁ።
አንቺ ይሄ ግምት እኮ ሳንቲም አይወስድብሽም። ይሄን ያህል ይሆናል አትይም እንዴ?
እሷ አይቻት ነው እንንካት ለያዛት
እሺ ነያት። እሺ እሱ ነው አይዞሽ፣ አትገቢ ነያት፣ ችግር የለም እንጂ ስንት ብር ትሆናለች? ዝም አለች። እንኳን ትንሽ ነው፣ ባዶ ነው።
800 ብር፣ 800 ብር።
እዩ አብራኝ የምትሰራው ልጅ ያለችው እዚህ ውስጥ ያለው 800 ብር ይሆናል ብላለች። ይችን አንቺ ግምች።
አምስት።
500። እዩ እንግዲህ እዛ አብራኝ ያለችው ይሄንን 800 ብር ይሆናል አለች። ይችን ደግሞ 500 ብር ይሆናል አለች። እሷም አሁን አብራኝ ትቆጥራለች። አብራኝ ነው የምታየው። እሷ ካሸነፈች እዚሁ በእናንተው በቪዲዮ ፊት እሷ 50 ብር ትሰጣለች። 50 ብር ካላሸነፍሽም ደግሞ ካላወቅሽም ደግሞ ያው እነሱ አሁን አሸናፊ ይወስዳል።
አሸናፊ ይወስዳል።
ማርያምን እውነቴን ነው። እግዚአብሔርን ይሄንን ቪዲዮ አይታችሁ ያወቃችሁ ካላችሁ እኔ እነሱ ፊት አይደል እንዴ ሲጀመር ሌላ ቪዲዮ እኮ ሰራና ይሄን እለቃለሁ።
ነግራችኋለሁ ካልሰጠቻችሁ
ይሄንን ቪዲዮ አይተው በዚህ ባዩት ቪዲዮ ስር ይሄን ያህል ብር ነው ብሎ ይልካሉ፣ comment ይጽፋሉ። አሁን እናንተ ግምታችሁን ይሄን ያህል ብር ነው ብላችሁ comment ኣችሁ ላይ ትጽፋላችሁ። ከዛ እኔ ደግሞ ቪዲዮ ሰራለሁ። ሁለተኛ comment ኡን አንብቤ ላወቀ ሰው ኢትዮጵያም ከሆነ 2000 ብር አስገባለታለሁ። 50 ብር 2000 ብር ነው የሚሆነው። ያው ዱባይም ሌላ ሀገርም ከሆናችሁ ያው እንግዲህ ወደ ኢትዮጵያ ነው ማስገባላችሁ። ሳውዲ ከሆናችሁ ደግሞ ካርዱን ገዝቼ እልክላችኋለሁ። ይሄ ቃሌ ነው። እኔ ባለማህተብ ነኝ። ቃሌን ወደ ኋላ አይደለም። ቃል ከሚጠፋ የወለዱት ይጥፋ ይላሉና እና ጠቅለል አድርጌ ቪዲዮን ሳሳጥረው ይሄን ይመስላል። አሁን መልሰን በቆጠራው አብረን ስንቆጥር እንገናኛለን። እና ደግሜ የምላችሁ የመዳም ቅመሞች ይችን ብትገዟት አሪፍ ናት። በተለይ ሱቅ ምናምን እየሄዳችሁ የምታወጣጡ ምናምን ከሆነ ሳንቲም ስትተርፋችሁ ቦርሳችሁ አድርጋችሁ የሆነ ቀን ከምታጠፏት ብታጠራቅሟት አሪፍ ናት። ይሄን አሁን እንግዲህ ይቺ ስንት ብር እንደሆነች እንደነገርኳችሁ ይሄ የሚንኳኳ ሳንቲም ሳንቲሙ የራሴ ነው። ብርም ከኪሴ ከራሴ ጨምሬ ያስገባሁታለኝ። መዳሜም ደግሞ ስጦታ ለበዓል ምንም ሰጠኝ ያስገባሁታለኝ። እስኪ ይችን ነገር በጣም ጠቃሚ ናት እላችኋለሁ። ባንክ በሏት ማርያምን እንደዚህ አጠራቅማችሁ ለራሱ እንትን ከደሞዛችሁ ለራሱ ማለት ነው። በወር በወር ከደሞዛችሁ 100 ብርም 50 ሪያልም ብትቆጥቡባት እዚህ ላይ በጣም አሪፍ ናት። ማርያምን የሆነ ሰዓት ላይ ትጠቅማችኋለች። እኔም አሁን ብር ሲጠርርብኝ ትዝ አለችኝ ማለት ነው። ብር ሲጠርርብኝ ትዝ ስትለኝ ልፈታት ነው፣ እፈታታለሁ ብዬ አስቤ አላቅም ነበረ። ትቀመጥና የሆነ ማለት የመዳሜም ስጦታም ጭምር ስላለበት የሆነ ማስታወሻ ነገር ብገዛበት ነፍሴ ነበር። ግን ስታጡ ደግሞ የግድ ማጥፋት ትገደዳላችሁና ያት ብሯ በዚህ ልውጣ እያለች ነው፣ ብቅ ትላለች። እና አሁን መልሰን በሌላው ቪዲዮ በሁለተኛው part እስከምንገናኝ በዚሁ
እንለያያለን። ልጥፋ ልጥፋ እያለች ነው።
አዎ፣ ይኸው ጫፍ ደርሳ አታይሽም እንዴ? እና የኔ ይመስላላችኋለሁ። አሁን ደግሞ ቀጣይ ላይ ግምታችሁን አንብቤ comment ኡን አንብቤ ቪዲዮውን ይዤ እቀርባለሁ። እንዳልኳችሁ ያወቀ የ50 ብር የ50 ሪያል ተሸላሚ ይሆናል። መልሰን በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። ቤተሰብ መልካም ጊዜ። Bye bye።